የተወደዳችሁ ተመልካቾቻችን፣ ከመንፈሳዊ መርሃ ግብራችን የተለያዩ እውቀቶችን እየጨበጣችሁ እንደሆነ እምነታችን ነው። ላለፉት ተከታታይ 2 ሳምንታት ወደ እናንተ ያደረስነው ቅዳሴን የተመለከተ መሰናዶ ክፍል 3 እና የመጨረሻውን አሁን ወደ እናንተ የምናደርስ ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ የጸሎት ስርዓት እንደሆነ ነው ቅዳሴ የሚታወቀው። በቅዳሴ ሰዓት እንግዲህ አህዱ ተብሎ ከተጀመረበት ሰዓት ጀምሮ ቅዳሴው እስኪፈጸም ድረስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ የከፈለልንን ዋጋ የሰጠንን ፍቅር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምእመናኖቿ ጋር በመሆን የምታመሰግንበት የምትጸልይበት ነው። ካህናትና ምእመናን በማመስገንና በጸሎት የሚያሳልፉበት ጊዜ ነው። በዚህ ወቅት እንግዲህ ልናደርግ የማይገባን ነገር እንዳለ ሊቃውንት ቤተክርስቲያን ያስተምራሉ። ቅዳሴ ከተጀመረ ሰዓት ጀምሮ ምንም አይነት ወሬ፣ ምንም አይነት እንቅስቃሴ በቤተ መቅደስ ውስጥም ሆነ በቤተ ክርስቲያኑ አጥር ግቢ ውስጥ ልናደርግ እንደማይገባ ነው። ቀጣዩን መሰናዶ አብረን እንከታተል።
የቁርባን ክቡር ነው ፍጹም ሰማያዊ።
አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 30 ያለውን እናንበው። ወደ ታይ ዜኑ ሞቴ እኮ ይላል። ወደዚያው ብሎ ወረድ ብሎ ሞቴን ትናገራላችሁ ይላል። መታሰቢያ ያለው ሞቱን ነው። ስጋውን ስንበላ ደሙን ስንጠጣ ንዜኑ ሞተከ ወትንሣኤከ ቅድስተ እያልን ነው። ሞትህን እንናገራለን፣ ልዩ ትንሣኤን እንናገራለን። ሞት የማያስከትል ልዩ ትንሣኤን እንናገራለን። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ እንደገና ወዳግመ ምጽአተከ፣ ሞትህን፣ ትንሣኤህን፣ እርገትህን፣ ዳግም መምጣትህን እያሰብን እየተናገርን ይህን ማድረግ እያመሰገን ስጋውን ደሙን እንቀበላለን እያልን የምናስበው ይህንን ነው። ምኑን? ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን። ይህንን የማያስብ ክርስቲያን ክርስቲያን አይደለም። መታሰቢያ ማለት ይሄ ነው። ጌታ ሆይ በቀራንዮ ሙተህ ስጋን ሰጠህን፣ ደምህን ሰጠህን፣ ሕይወት ሰጠህን። በትንሣኤ ታስነሳናለህ፣ በእርገትህ ታሳርገናለህ፣ በምጽአትህ ወደ መንግስተ እግዚአብሔር ትወስደናለህ እያልን ይህን ሞቱን ትንሣኤውን እያሰብን እንድናደርገው ነው። ስትቀበለው እኮ አንተ ወደ እኔ ወደ ቤቴ ጣራ ልትገባ አይገባኝም፣ እኔ በኃጢአት የረከስኩ ነኝ፣ በኃጢአት የረከስኩ ነኝ ኢይደልወኒ ትባእ ታሕተ ጠፈረ ቤቴ፣ ከቤቴ ጣራ ልትገባ፣ ያ መቶ አለቃው እንዳለው መቶ አለቃው እኮ እንደዚያ ነው ያለው ጌታ ሲያስተምር፣ አንተ ወደ እኔ ቤት ማለት ትሄድ አይገባኝም፣ አንተ እዘዝ እኔ እንኳን ብሎ በምሳሌ ተናግሯል። እኔም አዛቸው አሉ ሂድ ብለው ይሄዳል፣ ና ብለው ይመጣል። አንተም ቢሆን ስልጣኑ በእጅህ ነው፣ ከዚሁ ሆነ ዳን ብትለው ይድናል ብሎ እንዳለው ሁሉ እንደ ለትትና ማለት ነው። እና ስንቀበለውም ኢይደልወኒ ትባእ ታሕተ ጠፈረ ቤቴ ርኩስት፣ በዚህ በረከሰው በቤቴ ጣራ ውስጥ ልትገባ አይገባህም ማለት በእኔ ሕሊና ውስጥ በእኔ ሆድ ውስጥ አንተ ልትቀመጥ አይገባህም እንደ ቸርነት ካልሆነ በስተቀር እያልክ እኮ ነው የምትቀበለው። ራሱ ስጋው ስትቀበለው ትህትናም አለው ሃይማኖትም አለው ብዙ ነገር አለው ይሄ ነገር ማለት ነው።
ብዙ ሰዎች እቺ መታሰቢያ የምትለዋን ቃል ወደ ሌላ ይተረጉሙታል። ስጋው ደሙ አማናዊ አይደለም፣ ወኪል ነው ወይም አመልካች ነው፣ እንደ ምሳሌ ነው ብለው የሚናገሩ ሰዎች አሉ። ግን ከትክክለኛው መልእክት ግን ይሄ አይደለም። ትክክለኛው የመንፈስ ቅዱስ ሐሳብ ግን እንዲህ አይደለም። የቅዱስ ጳውሎስም አነጋገር የጌታም አነጋገር ምን ይላሉ አንዳንዶች? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ያለው እምነትን ነው። እምነትን ነው። መብል መጠጥ ያለው በምሳሌ ለመናገር ነው፣ እምነትን ነው ብለው ይናገራሉ። ግን ይሄ ማመንን አያመለክትም። እሱማ አስቀድሞ ከላይ ተናግሯል። የሚያምንብኝ ቢኖር ለዘላለም ይኖራል፣ ዘየአምን ቦ ሕይወት ዘለዓለም፣ የሚያምንብኝ ለዘላለም ይኖራል ብሎ ስለ እምነት አጠናቆ ነው ከዛ ወደሚበላውና ወደሚጠጣው የመጣው። ይኸውም የዮሐንስ ወንጌል ምዕራፍ 5 ቁጥር 50 ላይ ተጽፏል። ከዚህ እንጀራ የበላ ለዘላለም አይሞትም ነው የሚለው እንጂ ስለ እምነት ቢናገር ኖሮ ዙሪያ ጥምዝዝ አይሄድም ነበር አምላካችን ኢየሱስ ክርስቶስ።
በትክክል አይሁድም በዚህ ተረድተው ነው ስለሚበላና ስለሚጠጣ ነገር መናገሩን አውቀው ነው። እንዴት ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አለው ይለናል፣ እኛ አሁን የእሱን ስጋና የእሱን ደም ልንጠጣ ነው ወይ ብለው ያጉረመረሙበት አንዱ ስለተረዱት ነው። የሚበላና የሚጠጣ ስለሆነ ነው እንጂ እምነትን አያመለክትም፣ ምሳሌም አይደለም። ራሱም ተናግሯል። ይህ ስለእናንተ የሚፈተተው ስጋዬ ነው አለ እንጂ ይሄ ነገ ስለእናንተ የሚፈተተው የስጋዬ ምሳሌ ነው፣ ስጋዬን ይመስላል፣ ስጋዬን ይወክላል አላለም። ውክልና ያለው ነው አላለም። በቃ ስጋዬ ነው ብሎ አረጋግጦ የተናገረው ደሜ ነው ነው ያለው። ደሜን ይመስላል አላለም። ስለዚህ ቅዱስ ጳውሎስ ግን ለመታሰቢያ ያድርጉት ማለት ስጋ ወደሙ በሚፈተትበት ሰዓት ሞቴን እያሰባችሁ፣ ትንሣኤን እያሰባችሁ፣ እርገቴን እያሰባችሁ፣ ስለእናንተ ብዬ የተቀበልኩትን መከራ እያሰባችሁ፣ ፍቅሬን፣ ቸርነቴን፣ መስዋዕትነቴን፣ ቤዛነቴን እያሰባችሁ አድርጉት። እንዲሁ ለስነ ስርዓት አይደለም ስጋ ወደሙ የምታከናውኑት። ለእናንተ የከፈልኩት መስዋዕት በልቡናችሁ የበለጠ እንዲሳል ነው። ስጋ ወደሙ ከማዳኑም ባሻገር ስርየተ ኃጢአት ከማሰጠቱ በረከተ ስጋ በረከተ ነፍስ ከማደሉም ባሻገር ገነት መንግስተ ሰማያት ከማስገባቱም ባሻገር ደግሞ ትንሣኤውን እናስብበታለን፣ እርገቱን እናስብበታለን፣ ፍቅሩን እናስብበታለን። በቀራንዮ ላይ የከፈለው መስዋዕትነት ሁሉ ትዝ ይለናል ነው። ራሱ ቅዱስ ጳውሎስ እኮ ወረድ ሲል እኮ ይሄንን በምትበሉበት ሰዓት ይላል፣ በምትጠጡበት ሰዓት ሞቴን እያሰባችሁ ይለዋል። ተርጉሞታል፣ ወረድ ብሎ ተርጉሞታል። መታሰቢያ ያለው መስዋዕትነቱን ቤዛነቱን እያሰባችሁ ለማለት ነው እንጂ የአምላክ ስጋና ደም አማናዊ አይደለም ወደሚለው አይደለም። ይሄማ እንዳይባል ወረድ ይልና ደግሞ ሳይገባውና ሳይገባው ከዚህ ህብስት የበላ ከዚህ ጽዋ የጠጣ ዕዳ አለበት ይላል። ዕዳ አለበት። ስጋና ደም ባይሆን ኖሮ እኮ ይሄን ያህል ጥንቃቄ አያስፈልግም ነበር። ይሄን ያህል ቅዱስ ጳውሎስ አጽንኦ የሰጠበት ከዚህ እንጀራ የበላ ከዚህ ወይን የጠጣ ዕዳ አለበት፣ ገብቶት ነው፣ ተረድቶት ነው። ይሄ ማለት እንግዲህ ህብስቱ ስጋ መለኮት ወይኑ ደመ መለኮት እንደሚሆን በማመን ይቅረብ ነው። በማመን ይቅረብ ነው። ስለዚህ በዚህ መልኩ ነው እንጂ በእኛ ቤተክርስቲያን የአምላክ ስጋና ደም አማናዊ ነው፣ ምሳሌ አይደለም፣ አማናዊ ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
ባለቤቱን ካልናቁ አጥሩን አይነቀንቁ ይላሉ አባቶች። ጌታውን ስናከብር ባሪያውንም እናከብራለን። ባለ ንብረቱን ስናከብር ንብረቱንም እናከብራለን። ክርስቶስን የምንቀበል ከሆነ፣ በክርስቶስ የምናምን ከሆነ በመጀመሪያ ደረጃ ክርስቶስ ያስተማረውን ትምህርት መተግበር፣ ክርስቶስ ያከናወነውን ስርዓት መፈጸም፣ ክርስቶስ አድርጉ ያለንን ነገር ማድረግ ይኖርብናል። አድርጉ ካለን እኮ አንዱ ሚስጥረ ቁርባን። ስለዚህ ሚስጥረ ቁርባንን ወደ ጎን ትቶ ክርስቶስን እቀበላለሁ በክርስቶስ አምናለሁ ማለት አይቻልም። ሚስጥረ ቁርባኑን ደግሞ በግልጽ በማያሻማ መልኩ በግልጽ ያስቀመጠው ለእኛ ድህነት በመሆኑ የሰው ልጅ ሚስጥረ ቁርባንን በሚገባ ሳያዛባ መፈጸም ይኖርበታል።
መዳኛውን አላገኙትም። ዋናውን መዳኛውን አላገኙ። አንደኛ መጽሐፍ ቅዱስን ማንበብ ይገባል። ቅዱስ ጳውሎስ እኮ በዚያ ላይ ምን ይላል? እንዲያውም ይሄንን ስጋ ወደሙን ራሱ ለስጋ ወደሙ መሆኑን የሚያሳውቅ ቃል ስጋዬን በበላችሁ ጊዜ ደሜን በጠጣችሁ ጊዜ ሞቴን ትናገራላችሁ እያለ ነው የሚለው። ይኸውልህ ሞቴን ትናገራላችሁ በበላችሁ ጊዜ በጠጣችሁ ጊዜ እኮ ነው የሚለው። ሞቴን ትናገራላችሁ ካለ በኋላ እመኒ በሎ እንዘ ይደሎ ለዝንቱ ህብስት ይላል። ሳይገባው ቢበላው ይላል እኮ፣ ሳይገባው ራሱ ምን ያህል ጸድቶ ነጽቶ መቀበል እንደሚገባ ሳይገባው ቢበላው ለራሱ ዕዳ አለበት። የጌታ ስጋና ደም ዕዳ አለበት እሱን ሳይገባው ስለበላው ብሎ እኮ ይናገራል። አባቶቻችን ካህናት እንኳን በዚህ ሰዓት በዚህ ወደ ፍሬ ቅዳሴው ከገቡ በኋላ እጃቸውን ይታጠባሉ። ልክ ጲላጦስ እንዳደረገው ከዚህ ሰው ደም ንጹሕ ነኝ እንዳለው ሁሉ እነሱም እኔ ሳይገባችሁ መታችሁ ብትቀበሉ እኔ ከበደላችሁ ንጹሕ ነኝ ይላሉ። ሰው ሳይገባው የሚል ስለ እምነት ሳይገባው መብላት የለበትም ይባላል እንዴ? ያንን ማዕዱን እኮ ነው እንደዚያ የሚለው። የሚያዝ የሚጨበጥ ነገር እኮ ነው ይሄ።
የሚበላ የሚጠጣ ነገር መሆኑ እኮ ነው የሚያሳውቀው። ይህ የሚበላ የሚጠጣ ነገር መሆኑን ሲያሳውቅ እኮ ነው ሳይገባው ይህንን ህብስት የበላ ይህንን ደም የጠጣ የጌታን ስጋና ደም በላደይኖ መቅሰፍቱ ይላል። መከራውን ዕዳውን በላ ሳይገባው ይህንን ነገር ቢቀበለው ነው እኮ ያለ ቅዱስ ጳውሎስ። ስለዚህ ለምንድን ነው ይህ ነገር መብል መሆኑን እያሳወቀው እኮ ነው ያለ። ትንቢቱን አናግሮ ምስጢሩን አስመስሎ መብል መሆኑንማ እንዴት መብል እንዴት አይነት ነገር ነው? ምን ይባል ታዲያ? በተግባርስ ቢሆን አሳየው እኮ። እንካችሁ ይህ ስጋዬ ነው፣ እንካችሁ ይህ ደሜ ነው ማለት ምን ማለት ነው? ይህ ምን እንበለው? ይሄንን ተግባር ነው እንግዲህ እየታየ ነው፣ የሚበላ ነው፣ የሚጠጣ ነው። እና ያንን እንዴት ምን አድርገን እንለፈው? ይሄን እንደው ከንቱ እናድርገው የጌታን ሞት ስጦታውን ከንቱ ማድረግ እኮ ነው። ይሄ
ጌታችን አምላካችን ኢየሱስ ክርስቶስ ይህንን በሚያከናውንበት ሰዓት እናንተ እንደዚሁ ታደርጉታላችሁ ነው ያለው። በእኔ ይቆማል አላለም። ይሄ የሐዲስ ኪዳን ስርዓት ነው ያለው። የሐዲስ ኪዳን ስርዓት እንግዲህ ይቀጥላል ማለት ነው። እስከ ዓለም ፍጻሜ ድረስ የሚቀጥል ነው። እኔ አከናውኜ በእኔው ይጠቃለላል፣ በእኔ ያቆማል አላለም። እናንተ እንደዚሁ አድርጉ፣ ይሄ ሐዲስ ኪዳን ስርዓቴ ነው ያለው። ስለዚህ እሱን አብነት አድርገን እሱን ዋቢ አድርገን እሱ የፈጸመውን ስርዓት እኛ መፈጸም ይኖርብናል። በዚህ ያለ ምስጢረ ቁርባን ክርስቶስ አይሰበክም። ዋናው እኮ እሱ ነው። በ5500 ዘመን ያሉት ነፍሳትማ በክርስቶስ ቤዛነት እኮ ወጥተዋል፣ ነፃ ወጥተዋል። አትናቴዎስ እኮ አለ አዳም ሆይ ምን አደረግን፣ ሔዋን ሆይ ምን አደረገች ብሎ ወቀሰና እናንተ አንድ ጊዜስ ገነት ገብታችኋል በክርስቶስ ቤዛነት፣ እኛ ግን በዚህ ዓለም ስጋችንን በጾም በጸሎት ካላደከምን፣ ከኃጢአት ካራቅን፣ ሰውነታችንን በንጽህና ካልጠበቅን ወዮልን ነው ያለው። ስጋው ደግሞ ካልተቀበልን ወዮልን ነው ያለው። ስለዚህ ትልቁ ነገር እኮ የሰው ልጅ ድካሙ፣ ልፋቱ፣ ሃይማኖታዊው ክንዋኔ ሁሉ የሚደመደመው በስጋው ደሙ ነው። ስለዚህ የክርስትና ትልቁ ትልቁ ካስማ ቢኖር ሚስጥረ ቁርባን ነው። ያለ ሚስጥረ ቁርባን የሚፈጸም ምንም ድነት የለም። መዳኛው እሱ ነው።
ወአበዊክሙሰ በልዑ መና በገዳም አይደለም? አባቶቻችሁ በዱር መናውን በሉ ሞቱም። እነሱ የሞቱት አሁን ምን አይነት ሞት ነው የሞቱት? ሞተ ስጋ ሞተ ነፍስ ሙተዋል። ሞተ ስጋ ያው አይቀርም፣ ሞተ ነፍስም ወደ ሲኦል ነው የወረዱት። ያንን የበሉ ይህን የበላ ግን እኔን የበላኝ ግን እኔን የበላኝ እኮ ነው የሚለው። እንዴ በእኔ ስለ እምነትማ በወልድ ያመነ የዘላለም ሕይወት አለው እያለ ተናግሯል። በእኔ ያመነብኝ በአባቴም ያመነ እያለ ተናግሯል። እምነት ይህን ተናግሯል። አሁን ደግሞ የእምነቱን አፈጻጸም በሚበላ በሚጠጣ ነገር የሚበላ የሚጠጣ ነገር ከሰውነት ይዋሃዳል እና በሰውነታችን በሚዋሃድን ምስጢር ሰጠን፣ ፍቅሩን ገለጸልን እንዲህ አድርጎ። ያ የተሰቀለው ስጋ እንዴት ነው ከንቱ ነው ማለት ነው? የሚበላው የለም አለ እኮ እሱ ብሉኝ አለ እኮ ነገረን። በዚያ ላይ በቃል አስተማረ፣ ኋላ በተግባር ገለጠው። እንደዚህ ነው አበላሉ ስርዓት አለ። ያንን ስርዓት ይዛ ቤተክርስቲያኗ እንዴ በምስጢር በቅዳሴ ምስጢር እኮ ስታየው እኮ አጠቃላይ እኮ ህይወት እኮ ነው። አጠቃላይ ቅዳሴ እኮ ነገር እንደ በግብአተ መንጦላይቱ እስከ እትሁ በሰላም ያለው ምስጢር እኮ እንዳለ ብሉያት፣ ሐዲሳት፣ ሊቃውንት ስንት ምስጢር ጎርፍ ያለበት እኮ ነው ይህ ነገር። ይህንን የሚከለክል እኮ በእርግጠኝነት ተቃራኒ ነው፣ ሰይጣን ነው። ይህን የመሰለ ምስጢር ከዚህ ከተለየ ሰው ህይወት የለውም። ሰይጣን ደግሞ የሰውን ህይወት ማጣት ነው የሚፈልገው። ጥንትም ከገነት አባሯል። አሁንም ክርስቶስ እግዚአብሔርን ያህል ጌታ ስጋ ለብሶ የሞተው ሞት ከንቱ ለማስደረግ ያው ጥረት እያደረገ ነው። እንግዲህ እግዚአብሔር እሱ ይቃወመልን እንጂ ሌላ ምን እናደርጋለን?
የቁርባን ክቡር ነው ፍጹም ሰማያዊ።
እንግዲህ ረዘመ ለሚለው ነገር በጣም ብዙ መናገር የሚያስፈልግ አይመስለኝም። ምክንያቱም አለመታደል ሆኖ እንጂ የተፈጠርንበት ለምስጋና ነው። በቃ የሰው ልጅ በእግዚአብሔር አምናለሁ የሚል ከሆነ ከምንም በላይ እግዚአብሔርን ደስ ማሰኘት ነው ያለበት። እግዚአብሔርን ደግሞ ደስ ከሚያሰኝበት አንዱ ማመስገን ምስጋና ነው። ለምስጋና ነበር የተፈጠርነው። ያው ሳይልልን ቀርቶ አትናቴዎስ እንዳለ ሰው ክቡር ነበር፣ ግን አላወቀም፣ የተከበረ ነበር። በአንዱ ነገድ በዲያብሎስ ቦታ መተካታችን እኮ የነበረውን ምስጋና መተካት ነበር፣ ለመተካት ነበር። እንደው ምንድን ነው የሚለው? ወሶበ ኢያእኮትኮ ለዘፈጠረከ ፈጠረ ህየንቴከ እማይ ወእመሬት እምነፋስ ወነድ ሰብአ ዘማሬ። አንተ አላመሰግን ብትል፣ አንተ እምቢ ብትል አንተ ይብላኝልህ እንጂ ከአንተ የተሻለ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የተፈጠረ ዘማሪ ፍጡር ፈጠረብህ ተብሎ ለዲያብሎስ ተነግሯል። እንቁልልጭ ነው። ይኸው አዳም ከአንተ የተሻለ ነው ለማለት ነው። አመስግን ተብሎ ተፈጥሮ አላመሰግንም በማለቱ እሱ በጨለማ ቁርበት ተጠቅልሎ እንጦርጦስ ወረደ። ይኸው አንተ ቀረብህ እንጂ እኔ የጎደለብኝ ነገር የለም፣ በአንተ ቦታ ይኸው ክቡር ፍጡር ተፈጠረብህ፣ ምን ትሆን እንደማለት ነው። እኛ የተፈጠርነው ለማመስገን ነው፣ ለማመስገን ነው። እና ከመላእክት ጋር እንደውም አዳም እኮ ዕፀ በለስን እስከበላበትና ሕገ እግዚአብሔር እስከተላለፈበት ጊዜ ድረስ ምስጋናው ከመላእክት ጋር እኩል ነበር ይላል። ሳይተናነስ፣ ሳይኮስስ፣ ሳያሳንስ እኩል ያቀርብ ነበር። እንደው መጽሐፈ መቃብያን ላይ የአዳም ምስጋናና የመላእክት ምስጋና አንድ ነበር ነው የሚለው። ይሄ የመላእክት ምስጋና የተሰወረበት ዕፀ በለስን ሲበላ ነው። የመላእክት ምስጋና ብቻ አልነበረም የተሰወረው። የአዕዋፋቱ፣ የአራዊቱ፣ የእንስሳቱ ቋንቋ ሁሉ ተሰወረበት። የእነዚህን ሁሉ የእንስሳቱና የአራዊቱን የአዕዋፋትን ቋንቋ ያውቅ ነበር። እንደውም ቦካን ሰባን አርደህ አወራርደህ ብላን ብለው ራሳቸውን ለግብዣ ያቀርቡለት ነበር። የዱር አራዊት የቤት እንስሳ ተብሎ የተከፈለው እኮ ከበደል በኋላ እንጂ ከበደል በፊት እኮ ሁሉም እንስሳት፣ አራዊት፣ አዕዋፍ እኮ የአዳም ተገዢ ያልሆነ ፍጥረት አልነበረም። እንደውም መጽሐፈ ኦሪት ዘፍጥረት ላይ እኮ አስቀምጦታል። ስም ያወጣላቸው ዘንድ ወደ ጌታቸው ወደ አዳም ሄዱ ይላል። እንደውም እባብና ሔዋን የተገናኙበት ትልቁ ሚስጥርና ምክንያት በዚህ ምክንያት ነው። ስም ሊሰየሙ ሲሄዱ ነው ቃል በቃል ለመለዋወጥ የበቁት። እና ስለዚህ እስከዚህ ድረስ ነው። እና አዳም የተፈጠረው ለምስጋና ነው። ስለዚህ መላእክት በአሁኑ ያሉበት ደረጃ ምንድን ነው ስንመለከት፣ መላእክት እንግዲህ ምስጋናቸው ዝምታ የሌለበት ነው። አርምሞ ጽርዓት የሌለበት ዝም በማይል አንደበት ቅዱስ ቅዱስ እያሉ ያመሰግኑታል። እንግዲህ ዝም በማይል አንደበት በማያቋርጥ ምስጋና እያመሰገኑት መላእክት ምን ይላሉ? ወኢይመስሎሙ ለመላእክት ከመ ዘቀደሶሙ መጠነ መንፈቀ መንፈቃ ለአሐቲ ሰዓት እምአመ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ ጀምሮ እስካሁን ድረስ አንዷን ሰዓት ለአራት ከፍለው ቢያመሰግኑት፣ አንዷን ሰዓት ለአራት ከፍለው ቢያመሰግኑት የርቦ እርቦ ያህል ያመሰገኑት አይመስላቸውም። በኪዳኑ ላይ ተቀጥቶ ዘያፈትሆሙ ለመላእክት ይላል። መላእክትን በእግረ ቅዳሴ ያመሰግኑት ዘንድ የሚያስመኛቸው የሚያጓጓቸው። እንዴት ነው የተጠማ ሰው ውሃ ለመጠጣት እንደሚያሰፈስፍ፣ የተራበ ሰው ረሃቡን ለማስታገስ እንዴት ነው አንደበቱን የሚከፍተውና የሚጓጓው? ልክ እንደዛ ነው መላእክትን የሚያስጎመጃቸው የሚያስጎበኛቸው። እያመሰገኑትም ማለት ነው ሳያቋርጡ ምግብ ምስጋና ምስጋና ምግብ ሆኖላቸው እያመሰገኑትም እንኳን ምስጋናው እጅግ ያጓጓቸው ነበር። ምን ነው ባላለቀብን እያሉ የሚያልቅ ሆኖ አይደለም እኮ ግን ምኞታቸውን የውስጣቸውን ፍላጎት ሲገልጥ ነው መጽሐፉ። አይመስላቸውም ነበር። ያመሰገኑት ጥቂት እንኳን ያመሰገኑት አይመስላቸውም ይላል። እንግዲህ ይሄ እድል የኛ ነበር። ረዘመ ይባላል። ደግሞ ምንድነው የረዘመው? ረጅሙ ቅዳሴ ይባል 3 ሰዓት ቢፈጅ ነው። ይሄ ረዘመ ያሰኛል። 3 ሰዓት ታክሲ በመጠበቅ አያልፍም። ፌርማታ ላይ ቆሞ ከንቱ ወሬ በማውራት አያልፍም። 3 ሰዓት ምንድን ናት? አብዛኛው ህዝበ ክርስቲያን አሁን አስቀደሰ ቢባል በዕለተ ሰንበት ነው። እንግዲህ 6 ቀን ለመከረኛው ስጋው ሲሮጥ ሰንብቶ አንዷን ቀን ለእግዚአብሔር ቢሰጥ ምንድነው ረዘመ የሚያሰኘው? እንዴ ይሄ እኮ የተፈጠሩበትን ዓላማ አለማወቅ፣ ያመኑበትንም እምነት አለመረዳት ነው። ያመንነው ልናመሰግን ነው። የምናመሰግነው ለመጽደቅ ነው። የምንጸድቀው ደግሞ ገነት መንግስተ ሰማያት ለመግባት ነው። ደረጃው ይሄ ነው። ስለዚህ ረዘመ አያሰኝም። ከሚያስገኘው በረከትና ጸጋ አንጻር ማየት የሚገኘው ጸጋና በረከት ስርየተ ኃጢአት እኮ በዋጋ አይተመን። ዛሬ በሰለጠነው ዓለም መጠቅን ረቀቅን በለጸግን የሚሉ ሰዎች በኑሯቸው ጣዕም እያጡበት ራሳቸውን እያጠፉ በሚሞትበት ሰዓት እኛ ግን የኛ ምእመናን ጥሬ እየቆርጥመው ኮቾሮ በልተው እፎይ ብለው የሚያድሩት በቅዳሴው ነው፣ በምስጋናው ነው። የቅዳሴው በረከት እየተረፈላቸው እኮ ተጽናንተው የሚኖሩት ተረጋግተው የሚኖሩት ሳይሞላላቸው እንደሞላላቸው ሰዎች ደስ ብሏቸው የሚኖሩት እኮ በቅዳሴው ከምናገኘው ጸጋና በረከት። ስለዚህ ቅዳሴው ልዩ ጸጋና በረከት ያስገኛል።
እንግዲህ ይህንን የሚያሳጥረው የሚያርዝመው ሃይማኖት ነው። የሃይማኖት ብቃት፣ ጽናት። አንደኛ ብዙ ነገሮች አሉት። አንደኛ የሚባለውን አለመስማት፣ የሚባለውን ቢሰሙት አይታወቃቸውም። የሚባለውን አይሰሙትም። እንዲሁ ዝም ብሎ ወይም የሆነ ድምጽ ነገር ነው የሚሰሙት። ያ ድምጽ ደግሞ ወይ ጥሩ አይነት ነው የሚሉት ቃና ያለው ይሆናል ወይም የሌለው ይሆናል። በዚህ ምክንያት እንደው ሲጓተቱ ነው እንጂ ምስጢሩን አለመስማት ነው ይህን የሚያስብለው። ምስጢረ ቅዳሴውን የምስጢሩን ምንነት አለመረዳት ያሰለቻል። ይሄ የታወቀ ነገር። ስለዚህ ለዚህ መድኃኒቱ ረዘመ ብሎ ሌላ ትችት ከመስጠት ይልቅ የቅዳሴው ምስጢር እንዴት ነው ብሎ መጠየቅና ጊዜ ወስዶ ማጥናት። ከዚያ በኋላ የሚባለውን ቢሰማ እኮ እንባው ነው የሚፈሰው፣ ጊዜውም አይታወቀውም። የክርስቶስ ፍቅር እኮ ነው የሚገለጥበት። በውስጥ እኮ የሚሰራው ስራ እኮ እንዴ ተንሱ ጸልዩ የሚለው ይህ ድምፁን ብቻ እኮ በውስጥ ያለው ምንባባት እኮ ያለ ምስጢር እኮ ጸሎት አለው፣ ልመና አለው፣ ምስጋና አለው፣ አንክሮ አለው፣ አድናቆት አለው። ሰው የተፈጠረለትን ዓላማ እኮ በሙሉ የምናገኘው ቅዳሴ ውስጥ ነው። ከእያንዳንዱ ቅዳሴ ውስጥ ያለው ምስጢር ብታየው ከስርዓተ ቅዳሴው እስከ ፍሬ ቅዳሴው ድረስ ያለው፣ በፍሬ ቅዳሴው ላይ ያለው፣ በስጋው ደሙ ላይ ያለው ያ ሁሉ ነገር ጊዜ ወስዶ ለሚያጠናው ሰው እኮ እንኳን በዛ ሊያስብል አንክሮ አለው፣ አድናቆት አለው። አይቺ ቤተክርስቲያን ያስብላል። አብ ወልድ መንፈስ ቅዱስን ስታመሰግን ቅዱስ ስሉስ፣ አዎ በአንድነት በሶስትነት ያለ እግዚአብሔር፣ ቅዱስ ሐዋርያ ጳውሎስ። አሁን ይሄ እንትኑን እየተነበበ እየተመሰጠረ የሚነገርና ህዝቡ የሚረዳው ቢሆን ኑሮ አይረዝምበትም። ስለዚህ የሚረዝመው እምነት ማጣት፣ እውቀት ማጣት በሁለት ጉዳዮች ነው። እውቀት ማጣት ምስጢሩን አለመስማት ነው። እምነት ማጣት በጎ እንደሆነ አለመቀበል፣ ነገሩን በጎ ነው ብሎ አለመቀበል ነው። ስለዚህ እምነትና እውቀት በማጣት ምክንያት የሚባል ቋንቋ ነው። አሁን የሚስማማው ይሄ ነው፣ የሚመቸው ይሄ ነው የሚለው ነገር ለዓለም ነው። እሱ ለመንግስተ እግዚአብሔር የሚመቸውን መምረጥ ያስፈልጋል። የዓለምንና የመንግስተ እግዚአብሔርን የምድራዊና የሰማያዊን ዓለም ምርጫዎችን ማስተካከል ያስፈልጋል። ወደሚመስለው ስተድ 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 ያለን ታጠዋለህ። ዓለማዊ ብቻውን ትቀራለህ። ዓለም ደግሞ ራሱ ጠፊ ነው። ስለዚህ የማይጠፋውን ነገር እንዴት ማግኘት እንዳለበት መመራመር፣ ማጥናት፣ መጠየቅ አለበት ወጣቱ።
የቁርባን ክቡር ነው ፍጹም ሰማያዊ።
በመጀመሪያ የቅዳሴ አስፈላጊነቱን ማወቅ አለበት። ያው የመጀመሪያው ባስቀድስ ጸድቃለሁ፣ እድናለሁ፣ በረከት ረድኤት አገኛለሁ ብሎ መምጣት አለ። ለመምጣት ደግሞ ዝግጅት ያስፈልጋል። አሁን ቀደም ሲል እንደተነጋገርነው ቅዳሴው ከመጀመሩ በፊት ቀሳውስቱ፣ ዲያቆናቱ ስለ ቅዳሴው ስርዓት አስቀድመው ዝግጅት ያደርጋሉ ብለናል። ስለ ልብሰ ተክህኖ ዲያቆኑ ልብሰ ተክህኖ ለክቶ ረዝሞም ከሆነ መካከለኛውን ፈልጎ ለብሶ ቀያይሮ አስባርኮ በዛ በቤተ መቅደስ አካባቢ ያሉ ንዋየ ቅድሳት ሁሉ ተባርከው እንደሚጀመር ሁሉ ሕዝበ ክርስቲያኑ ለማስቀደስ ሲመጣ በመጀመሪያ አካላዊና ሕሊናዊ ዝግጅት ማድረግ አለበት። አካላዊውን አንደኛ ንጽህናውን የጠበቀ ልብስ ለብሶ ክርስቲያናዊና መንፈሳዊ አለባበስ ለብሶ መምጣት፣ ገላውን ታጥቦ መቅረብ። ሕሊናዊ ስንመለከት ደግሞ ሕሊናን ሊያባክን፣ ልብን ሊበትን፣ ሐሳብን ሊበትን የሚችል ጉዳይ ተሸክሞ መምጣት የለበትም። ጉዳይ እንኳን ቢኖርበት ጉዳይን እግዚአብሔር ይፈጽምልኛል ብሎ ጉዳዩን ለእግዚአብሔር አደራ ሰጥቶ መምጣት ይኖርበታል እንጂ ሁለት ልብ ሆኖ መምጣት የለበትም።
ምዕመኑ ሁሉ አሁን ነገሩ ሁሉ ግራ የገባው ነገሩ ሁሉ ምስጢር እየሆነ ነው። ምስጢር የለም። ምስጢር ማለት የስጋው መለወጥ ነው። ሲለወጥ ስለማይታይ ብቻ ምስጢር ማለት ሲሆንና ሲከናወን የማይታይ ነገር ማለት ነው። በእምነት ብቻ እንደሚለወጥ ነው የምናምነው። ሌላው ግን መታየት አለመታየት፣ ይሄ መጋረጃ የመግለጥ የመክፈቱ ጉዳይ ግን ይሄን ያህል ብዙም አይደለም። ህዝቡ ሁሉን ሊያውቀው ይገባል። እንግዲህ ለምሳሌ አንድ ነገር ብልህ ደስ ይለኛል። ለምሳሌ ዲያቆኑ ተንሱ ይላል መጀመሪያ ዲያቆኑ ተንሥኡ ሲል ህዝቡ ምን ይላል? እግዚኦ ተሳሃለነ ይላል። ይህንን ነገር እስቲ እንየው። በእውነቱ ተንሥኡ መጀመሪያ የተናገረው አዳም ነው። እንግዲህ ተንሥኡን የተናገረው አዳም ነው። ለምን ነው ተንሥኡ ያለው ቢሉ የሚገርማችሁ ነገር ይሄ እጹብ ድንቅ ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ አባ አማሐጽን ነፍሴ ውስተ እዴከ፣ አባት ሆይ ነፍሴን አደራ ሰጣለሁ ብሎ ነው ነፍሱን የሰጠ። ልክ ጌታ ከዚህ አባ አማሐጽን ነፍሴ ሲል አዳም ደግሞ ከዚያ ምን ብሎ ያስብ ነበረ? ከልጅ ልጅ ተወልጄ አድንሃለሁ ብሎ ነበረ። ቀኑ ቀጠሮ ደርሷል፣ ቀረን ይሆን ብሎ እነሱን ተንሥኡ ለጸሎት ብሎ ነፍሳትን ሲናገሩ አቤቱ ትንቢቱ አይቅርብን ይቅር በለን፣ እግዚኦ ተሳሃለነ አይደል? አቤቱ ይቅር በለን ማለት ነው። አቤቱ የተቆጠረው ሱባኤ የተነገረው ትንቢት አይቅር፣ አቤቱ ይቅር በለን ሲሉ አባ አማሐጽን ነፍሴ ብሎ የዛን ጊዜ እንዲያዘው ዘለስ አደረገ ይላል። በአካለ ነፍስ ሄደ ወደ እነሱ ሄደና ሰላም ለሁላችሁ ይሁንላችሁ አላቸው። የማን ሄደ የመጣው ምን እንዲህ እጁን እንዲህ ሲያበራው ያ ጨለማ ብርሃን በብርሃን ሆነ። ብርሃን በብርሃን ሆነና ምን ጴጥሮስ እንግዲህ እችንን ተናግሯታል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ተናግሮታል። ወሆረ ሀበ ለሙቅታት ነብር ነፍሶሙ በወህኒ ለነበሩትም ሄደና ወሰበከ ሎሙ ግዛነ ነጻነትን ሰበከላቸው ይላል። በዚህ ሰዓት ነው ወደ የሰበከላቸው። አባ አማኅፅን ነፍሴ፣ አባት ሆይ ነፍሴን አደራ እሰጥሃለሁ ብሎ ከለየ በኋላ አዳም ከዚያ ተንሥኡ ሲል ልክ በዚያው እግዚኦ ተሳሃለነ ካለ በኋላ አይደል ቄሱ ሰላም ለኩልክሙ የሚለው ልክ በዚያው አንጻር ነው። ጌታም ተገለጥና ሰላም ለሁላችሁ ይሁን ማለት አስታረቅኳችሁ፣ ሰላም ሆነላችሁ፣ አዳምን ረግሜ ወደ ሲኦል ያወረድኩት ነገር ቀረላችሁ፣ አስታረቅኳችሁ፣ ኑ ውጡ ለውስተ ሲኦል ጻኡ ወለ ውስተ ጽልመት ተከሰቱ፣ በዚህ በጨለማ ውስጥ ታፍናችሁ የምትኖሩ ሁሉ ውጡ ብሎ አስወጣ። ወጡ ወደ ገነት። ስብሐት ለእግዚአብሔር ዘአውረሰነ መንግስቶ እያለ ዳዊት ማለት አዳም መንግስቱን ላወረሰን ስጋችን ለብሶ ተገልጾ ላዳነን ለእግዚአብሔር ክብር ምስጋና ይሁን እያለ እያመሰገኑ ነፍሳት ሄደዋል። በዚህ ሰዓት አሁን ሰው ይህንን ቢሰማው የሆነ ነጻነት ይሰማዋል። ተንሥኡ ለጸሎት ሲል አሁን እኛንም ሲያነቃቃን ነው። እንግዲህ ዲያቆኑ የአዳም ምሳሌ ነው፣ ቄሱ የጌታ ምሳሌ ነው። በዚህ ሰዓት ተንሥኡ ሲል የአዳም ምሳሌ ነው፣ ሰላም ለኩልክሙ ሲል የጌታ ምሳሌ ነው። በአጠቃላይ ቄሱ የጌታ ምሳሌ ነው ሙሉውን። ዲያቆኑ በየሰዓቱ ይለዋወጣል ምሳሌነቱ። የእስጢፋኖስ ምሳሌ ሊሆን ይችላል፣ ይለዋወጣል። እና እንዲህ እያለ ነው የሚሄደው። ስለዚህ የምንጸልየውን ጸሎት ምስጢሩን ማወቅ መቻል አለብን። እና ተንሥኡ ለጸሎት ስንል እግዚኦ ተሳሃለነ። አሁን ይሄ ገነት የሚያስገባ ድምጽ ነው። እግዚአብሔርን ሰላም ለሁላችሁ ይሁን የሚያስብል ድምጽ ነው። እግዚኦ ተሳሃለነ ስንል እግዚአብሔር ይቅር በለን ስንለው እኮ በቃ ኃጢአታችን ሁሉ በዚህን ሰዓት ይፍረከረካል።
ቅዳሴው አስፈሪ ነው። ካህኑ ብሏል እኮ ሚመጠን ግርምት ይህቺ ቀን እንደምን የምታስፈራ ቀን ናት እያለ ይናገራል። አባ ሕርያቆስ በቅዳሴው ላይ በዚች ቀን በፍቅር የጠሉኝን ልጥላቸው የናቁኝን ልናቃቸው ሳልል በትህትና ሆኜ በፍቅር በሰላም ሆኜ በትህትና ሆኜ ግሩም ማዕድ በሆነው በዚህ በስጋ ወደሙ ፊት እቆማለሁ ነው የሚለው። ስለዚህ የቅዳሴ ስርዓት አስፈሪ ናት። በቅዳሴ ቀን በቅዳሴ ሰዓት ወዲያ ወዲህ ማለት ተገቢ አይደለም። ቀጥ ብለን ቆመን ባለንበት ጸንተን ቆመን ቅዳሴው እስኪከናወን እቱ በሰላም ብሎ ዲያቆኑ እስኪጨርስ ድረስ መቆም አለብን።
ወደ ቅዳሴ ከመምጣታቸው በፊት መጀመሪያ የንስሐ ሕይወት ያለው ነው አይደለም ክርስቲያን የሚባለው፣ በንስሐ ሕይወት ያሉ ናቸው። ወደ ቤተ ክርስቲያን የሚመጡት በንስሐ ሕይወት ያሉ ናቸው። በንስሐ ሕይወት መኖር ማለት በስጋው በደሙ የሚኖሩ ናቸው። ስለዚህ ልብሳቸውን አንጽተው ሰውነታቸውን አንጽተው ይመጣሉ። የሚታየውን የማይታየውን በዚያው አንጻር ማንጻት ያስፈልጋል። ከኃጢአት ከቂም ከበቀል አንጽተው ይመጣሉ። መጥተው ይህን ጸሎት ሲጸልዩ እግዚአብሔር ጸሎታቸውን በትክክል ይቀበለዋል። እግዚኦ ተሳሃለነ ሲሉ አቤቱ ይቅር በለን፣ ሰላም ለሁላችሁ እንደ ቃልህ ይደረግልን። አዎ ሰላሙ የእግዚአብሔር ሰላም ከኛ ጋር ይሁን ማለት እኮ ነው። ሰላሜ አህድግ ለክሙ ያለው ጌታ ይሄን ነው። ሰላሜን እተውላችኋለሁ ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ያለው ሰላሜ ነው። እርቅ ነው። እርቅ፣ ፍቅር፣ ሰላም፣ አንድነት እሰጣችኋለሁ። ይሄ ነገር ይደረግልናል ማለት ነው። ለእነ አዳም እንደተደረገላቸው ለእኛም ይደረግልናል። ለገነት እንበቃለን ማለት ነው።
በዚች ሆነን እንዲህ አድርገን ስንጸልየው አምላካችን እና ይህ ነገር ነው እያስታወሰን የሚሄድ። መቼም እንግዲህ ነጻነትን ሰበከላቸው ሲባል ያ ስብከት ምን አይነት ስብከት ነበር? ሰላም ለኩልክሙ እኮ ነው ያ ነገር። ሰላም ለኩልክሙና በጨለማ ውስጥ ያላችሁ ውጡ የሚል እኮ ስብከት ነው የሰበከላቸው። ነጻነቱ የሰበከላቸው ሲል ይሄንን ነው ያላቸው። ይሄን አላቸው፣ ወጡ። የእጁን ብርሃን ሲያዩ ልጅነት ጥምቀት ሆናቸው፣ በዚያ ተሻገሩ ገብተዋል። ያለ ጥምቀት ስለማይዳን እና ይህን ምስጢር አውቀው ገብተው ሰውነታቸውን አንጽተው አምላካችን ሆነው ሰማያዊ መንግስቱን እያሰቡ በመንበሩ ዙሪያ እንዳሉ በሰማያዊ መንግስት በመላእክት ጋር አብረው ለወደፊት እንደሚኖሩ ይህ ነገር እየታየው ለሚመጣ ምእመን በጣም እንደው አይረዝምበትምም፣ እንደው እንባውም አይቆምም። ይቅርታ አድርግልኝና ስለማይገባን ብቻ ነው።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ ለዛሬ በሶስቱም ቋንቋ ወደ እናንተ ያደረስናቸው መንፈሳዊ መርሃ ግብሮቻችን እኚህን ይመስሉ ነበር። ሳምንት በተመሳሳይ ሰዓት እንድትጠብቁን ከወዲሁ እንጋብዛለን። እስከዛው ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚኦ ወኩሎ በጥበብ ግብረ።